ጉድ እኮ ነው። ዛሬ ደግሞ በቀለበት መጣ። ቀለበት እያደረገ ማለት ነው። ይህ ፉአድ የሚባል ልጅ ግን ምንድን ነው አላማው? ወዴት እየሄድ ነው ደግሞ? ከፍቅር ሌላ ሌላ ሌላ። ኧረ ጉድ ፈላ። እውነቴን ነው የምላችሁ፣ እጠቡት፣ አስጡት ማለት ነው። የፍቅር አድናቂዎች ማለት ነው። እንዳትምሩት ደግሞ ከፍቅር ውጭ ደግሞ ሌላ ሴት። እኛ በቀደም prank ነው እያልን ደግሞ ዛሬ ድጋሜ ቀለበት እያደረገላት መጣ። ጉድ እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ YouTube ቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛ፣ ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬም እንግዲህ አጠር ባለ ቪዲዮ መጥቻለሁ ማለት ነው። ፈዋድ እንግዲህ እንደምታዩት ማለት ነው ቀለበት እያደረገ መጥቶልና ማለት ነው። ደግሞ ጉድ እኮ ነው። እስቲ አሁን ቆይም አንተ ግን ማለት ነው አሁን ደግሞ ይቺ ምን ቤት ናት? ማንኛ ልጅ ደግሞ ይቺ? እኛ በቀደም 100,000 ይከበራን እያልን እየጠበቅን ሌላ ሴት ይዞ መጣ። ዛሬ ደግሞ ጭራሽ ታገቢኛለሽ ወይ ብሎ ተንበርክኮ ቀለበት እያደረገ አልመጣም እንዴ? ኧረ ጉድ ፈላ። የእውነቴን ነው የምላችሁ እንዳትምሩት፣ የፍቅር አድናቂዎች እጠቡት፣ አስጡት ማለት ነው። መታጠብ ፈልጓል። የእውነቴን ነው የምላችሁ ግን ማለት ነው። አንተ ግን ምን አስበህ ነው ግን ፍቅርን የመሰለች ቆንጆ ደግሞ እዛ አስቀምጠህ ደግሞ ሌላ ሴት ደግሞ ይዘህልን የምትመጣ ማለት ነው እንዴ? አይበቃም እንዴ? አረ ከዚህ በላይ አትለፍ እንዴ! በልክ ሁን ማለት ነው እንዴ! ምንድን ነው የዚህን ያህል እንደዚህ እንዴ? ማርም ሲበዛ ይመራል ብሏል። ስለዚህ ማለት ነው ፈዋድ ማለት ነው ነግሬያለሁ፣ ስርዓት ያዝ ማለት ነው። እሺ ከፍቅር ውጭ ወደ ውጭ እሷኑ ያዝ በደንብ ማለት ነው። እዚህ ከሌላ ጋር ደግሞ እየመጣ እዚህ የፍቅር አድናቂዎችን አታበሳጭ ማለት ነው። እሺ ሰምተሃል። እጠቡት፣ የእውነት እጥብ አድርጋችሁ አስጡት። መታጠብ አምሮት ነው ማለት ነው፣ ያስታውቃል።